እዚህ እንደሌለች እዚህ አለች።
የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ክላሷ ክላሷ።
አንድ ያሳዩና።
ይኸው ይችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድነዋል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርስዎ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር አደራዎት ነው።
ሰላም ቤተሰቦቼ እንደምን አላችሁልኝ? ሁላችሁም እንኳን አደረሳችሁ ከደረሰን ማለት ነው። እና በጣም ነው የሚያሳዝን ነገር ነው እየሰማን እያየን ያለ ነው ኦርቶዶክሳውያን። እኔ በጣም ከሚበለው በላይ በእውነት እኔ በጣም ነው ማዝነው። ማለት አሁን 2017 2018 ለቤተክርስቲያን ምኗን ማለት ነው። በጣም ነው የሚያሳፍረው። ቤተክርስቲያን በዚህ ደረጃ አቅማታ ራሷ ቤተክርስቲያን የሰራቻት ቋንቋ ፊደል ሰጥታ ከፍ ያደረገቻት አገር ጀርባዋን ሰጥታ ሳይ በጣም ነው ማዝነው። ለእኔ 2017 ከ2018 ለቤተ ክርስቲያን የተለየ ዓመት አይደለም አይደለም። አሁንም መናቋ መደፈሯ ቀጥሏል። ማንም ወጠጤ ባለጌ ውርጋጥ እየመጣ ቤተ ክርስቲያን ላይ አፉን ያላቃል። ተናጋሪ የለም። እግዚአብሔር አምላክ በ2018 እረኛ ይስጠን። አባቶቻችን ምን እንደነካቸው አናቅም። ማን አፋቸውን እንደለጎሙ አናቅም። በምንም ጉዳይ ሲናገሩ አንሰማቸው። ሁሉ ሰው ቆስሎ የሞተው ሞቶ 5 ኪሎ ተገፋፍታችሁ ገባችሁ፣ ወንበሩ ላይ ቁጭ አላችሁ። ግን በእናንተ ጊዜ ቤተ ክርስቲያን በዚህ ልክ ትሰደባለች። ቅዱሳን ጻድቃን ሰማዕታት ስላቸው ይቀልዳል። ቤተ ክርስቲያን ላይ አፉን የማይከፍት ማንም የለም። ቤተ ክርስቲያን አቅሟን አጥታለች፣ ዝላለች ቤተ ክርስቲያን በእናንተ ዘመን። እኔ ዛሬ ጉዳዬ ከአባቶቼ ጋር ነው። የእናንተን ጀግንነትና የእናንተን አንበሳነት አባትነት ለማየት ግንቦት መጠበቅ አለብን። ግንቦት ላይ ነው እንዴ እናንተ አንበሳ አንበሳ የምትጫወቱት እንዴ? አባቶቻችን እናንተን ስንናገር እናፍራለን፣ እኛ እናፍራለን። ነገር ግን አባቶቻችን ሁኑ። ማነው አንደበታችሁን የዘጋው? ማነው የፍርሃትና የመንቀጥቀጥ መንፈስ የሰጣችሁ? የትኛው ህይወት አጓግቷችሁ ነው የምትፈሩት? የትኛው የዓለም ደስታ ነው እናንተን የሚያሸማቅቃችሁ? ወጥታችሁ እንዳትናገሩ የሚያደርጋችሁ የትኛው ህይወት ነው? መንኩሳችሁ ሞታችሁ የለ ወይ? የሞተ በድን የሆነ አካል እንዴት ሊፈራ ይችላል? በእግዝእትነ ማርያም በእመብርሃን እያላችሁ እየለመናችሁ ያደጋችሁባት እመቤታችን በዚህ ደረጃ ስሏ እየተቀደደ ማንም ወጠጤ ባለ አፉን እየከፈተ ቤተ ክርስቲያን ላይ እናንተ አይታችሁ እንዳላያችሁ ሰምታችሁ እንዳልሰማችሁ ዝም ትላላችሁ እንዴ? አባቶቻችን አረ ንቁ! ዛሬ የቅዱሳን የጻድቃን የሰማዕታትን ስዕል እየቀደዱ አለማምደውናል። ነገ ከነገ ወዲያ ደግሞ መቅደስ ውስጥ ገብተው እንደፈለጉ ላለመሆናቸው ምን ዋስትና አለ? ምን ዋስትና አለ? ምንም። ስለዚህ እንደ እረኛ ሁኑ። እንዴ እናንተን ቤተክርስቲያን ምርቃት ላይ ብቻ ነው እንደምናያችሁ? እንዴ እናንተ ታቦት ላይ ቆማችሁ ለመባረክ ብቻ ነው እንደምናያችሁ? አባቶቻችን ውጡ እንጂ ከፊት። የእመቤታችን የቅድስት ድንግል ማርያም ስዕል እኮ ነው የተቀደደው። ለምናችሁ ተምራችሁባት ለዚህ ወግ ማድረግ የበቃችሁባት እኮ ስለ እግዝእትነ ማርያም ብላችሁ ለምናችሁ ለምን 5 ኪሎ ቅዱስ ሲኖዶስ ለመግባትና ጳጳስ ለመሆን ያልፈነቀላችሁ ድንጋይ፣ ያላፈሳችሁት ደም፣ ያልሞተ ነፍስ የለም። ብዙ ኦርቶዶክሳውያን ባለማተብ ያጣንበት የቅርብ ቀን ባችን እሳት ነው የሲኖዶሱ ጉዳይ ነው። እናንተ በሲኖዶስ ጉዳይ ብቻ ነው ከፊት የምትመጡት። ግንቦት ግንቦት ላይ ብቻ ነው ወይ ከፊት የምትመጡት? ኑ እንጂ አባቶቻችን አብረን እንቁ። ቤተ ክርስቲያን ክብሯን እናስመልስ። ማንም እየመጣ ቤተ ክርስቲያን ላይ አፉ ሲያላቅቅባት ዝም ማለታችሁን አቁሙ። እንደ አባት እንደ እረኛ ሁኑ ሁኑ። ምንድን ነው የሚያስፈራችሁ? የትኛው ህይወት ነው የሚያጓጓችሁ? የትኛው ህይወት ነው የሚያጓጓችሁ? የሚያጓጓ ህይወት እኮ እናንተ ጋር የለም። በዚህ ደረጃ ቤተ ክርስቲያን ስትናቅ፣ ቅዱሳን ጻድቃን ሰማዕታት በማንም ውርጋጥ ሲሰደቡ፣ ቤተ ክርስቲያን ክብሯን ስታጣ እንዴት ነው ምንኩስናችሁ ያልቆረቆራችሁ? ቆባችሁ ያልኮሰኮሳችሁ? መስቀላችሁን እንዴት ጨበጣችሁት? በዚህ ደረጃ ቤተ ክርስቲያን ስትዋረድ፣ ቤተ ክርስቲያን ክብሯን መልሱልን፣ ክብሯን መልሱልን አባቶቻችን። ትላንት ከትላንትና ወዲያ የቃል ኪዳኑን ታቦት ሰደቡ፣ እመቤታችንን ሰደቡ። ዛሬ የቅዱሳንን ስዕል መቅደድ ጀመሩ። ነገ ከነገ ወዲያ በዚህ አለማምደውናል። መቅደሳችንን ላለመውሰዳቸውና ገብተው ላለመዝፈናቸው ዋስትና የለንም። ስለዚህ ቀኑ አሁን ነው፣ ዛሬ ነው ቀኑ። እናንተ ትግል ግንቦት ወር ላይ ብቻ መሆን የለበትም። ኑ አሁን መስከረም 1 ነው። የእመቤታችን የቅድስት ድንግል ማርያም ስዕል ሲቀደድ፣ ሲጣል፣ ሲረገጥ አይተናል። ውጡና ታገሉ። ዲያቆናት፣ ካህናት፣ ሰባኪያን፣ መምህራን፣ ቆሞሳት፣ መነኮሳት ሁላችሁም ይሄ ጉዳይ ይመለከታችኋል እንጂ የተወሰነ 10 15 TikToker ጉዳይ አይደለም። ይሄ የኔም የእናንተም ጉዳይ። ውጡና ተናገሩ። ዝምታችሁን ስበሩ።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
በተወደደ ነገር ያንቺን ክብር ማርያም እንዴትስ ልናገር? ያንቺን ክብር ድንግል እንዴትስ ይመርመር? ምንሽ ነው ላንቺ ሰማይ ከሰማይ በላይ ነሽ፣ እሳትን በማህፀን ፀሐይን በእጅሽ አቀፍሽ። ይቅርና ከሰው ልጅ ንጹሕ ነሽ ከመላእክት ሲመሰክሩ ሰማን ብለው ማርያም የኛ እህት ሲያመሰግኑሽ ሰማን ከሴቶች ሁሉ ብፅዕት። እኔስ እናቴን በየትኛው አቅሜ ስለ አንቺ ክብር ልመስክር ቆሜ።
ሌላው የተዋህዶ ልጆች በጣም እንጠንቀቅ። ሰው ያላጽያቱን እንትን ብለን እንዴት ነው በጭፍን አመለካከት አንራመድ። በደንብ እንወቅ፣ እናጣራ፣ ነገሮችን በማስተዋል እንራመድ። እንዳልኳችሁ ቪዲዮ መስራት አለብን። ሁላችንም ባለማዕተብ የዚች ልጅን ህግ መጠየቅ አለባት፣ እቺ ልጅ በህግ መጠየቅ አለባት እያለን ቲክቶከሮችም ቲክቶክ ላይ መረባረብ አለብን። እንደ እንትን ሌላው ደግሞ ሮባዬ በጣም ነው የማመሰግነው አስገብተኸኝ የነገርኩህን ነገሮች ሳትንቅ ትክክል እሰራባታለሁ ቪዲዮ ስላልከኝ አዎ እናትየው በጣም እናትየውን አውርቻቸዋለሁ በስልክ አገናኝተውኝ በጣም እያለቀሱ ነበር።
አየዋለሁ፣ ችግር የለውም። መረጃ ሲኖር መረጃ ስለማይናቅ ነው የሚታየው።
እኔ ልጄ እመብርሃንን ምስል ብትቀድ አሉኝ፣ እኔ ነኝ የምሰይፋት፣ እኔ ነኝ የማርዳት እዚሁ ነው ያሉት። እስካጠራ ግን ጠብቂ ልጄ ነው ያሉኝ። እውነት የምነግርህ ግን እሷ አላደረገችው በደንብ ታውቋል። ያዛችኛዋ እናት ተለቃለች ቪዲዮ እነዛ ድንግል ቤት ተለቋል ቪዲዮ repost እያደረግን ነበረ። አይገናኙም ሁለቱ በጭራሽ የማይገናኙ ናቸው። ስለዚች እናት ደግሞ እኚህ እናት በጣም ነው የሚያለቅሱት፣ ቆርበዋል።
የቆረቡ ናቸው። እንዴት እናቴን አሉ። ግን እውነት ነው፣ ሁለት ፕሮቴስታንት ጓደኛ አላት አሉኝ ማለት ነው። ሁለት ጓደኛ ፕሮቴስታንት አላት። አሁን እምነቷ ምን ይሁን ማወቅ አልቻልኩም። የዛሬ ልጆች እንዴት ተከታትለሽ ትችያለሽ አሉ። እኔ ጋር ስትመጣ ሌላ ሰው ልትሆን ትችላለች፣ ውጪ ሌላ ሰው ልትሆንብኝ ትችላለች። ለዛ ነው እስካጣራ ጠብቁኝ ያልኳችሁ ብለዋል። የእናቷንም መልእክት መናገር ግዴታ ስላለብኝ ነው፣ በስልክ ስላወራውኝ ማለት ነው። በጣም ነው ደም እንባ የሚያለቅሱት፣ በጣም ነው የሚያዘኑት። እና አይዞት ብያለሁ። እኔ በተቻለኝ አቅም የተዋሕዶ ልጆች እንደዚህ መረጃ ስንሰጥ እንደዚህ ሲሆን ተረጋግተን በደንብ አጣርተን መሆን እንዳለበት እና የክርስቶስን ትህትናን እየሰበክን እንሁን። በጣም ነው የማመሰግነው ሮባዬ፣ በቃ ከምልክ በላይ በጣም አመሰግናለሁ።
ተባረኪ። መረጃውን በውስጥ በኩል ላኪልኝ። ውድ ቤተሰቦች፣ እየተባለ ያለው ነገር ምናልባት አዲስ ከሆናችሁ አሁን እንዳልክ ጋር ያለችዋ ቤተልሔም የምትባል እህታችንና ይሄ ስዕል አድኖን የቀዳዳችሁ እቺ ቀውስ ሴትዮ አንድ አይደሉም፣ ፍጹም አንድ አይደሉም የተባለ ነው። ያንን ደግሞ በነገው ወይም እሁድ ወይም ቅዳሜ በምለቅላችሁ ቪዲዮ ላይ የምትመለከቱት ይሆናል። እንዳልክ ጋር ያላት ሌላ ሴት ናት። ይህንን ማወቅ አለባችሁ። እስካሁን ያለው መረጃ ይሄ ነው። ውሸትም ከሆነ መረጃውን check አድርግና እዚህ ጋር እህታችን ቤታ በውስጥ በኩል አሁን accept አድርግሻለሁ፣ በውስጥ በኩል ትልኪልኛለሽ። ይሄንን ይፋ ማድረግ አለብን። አንዳንድ ጊዜ በማይመለከተን ነገር ላይ በማይመለከታቸው ነገር ላይ ሰዎችን ማስገባት ሌላ ስሜታዊነት ነገር ውስጥ ይከታል። አንዳንዴ ያለ ቦታውም ልጅቷን እናስገባታለን። ሁለተኛ ነገር ደግሞ ልጅቷ እቺ ዋናው ወንጀለኛዋን ደግሞ ወንጀሏ እንዲሸፈንላት እንረዳለን ማለት ነው። ሳናወቅ እንደዛ help ስለምናደርግ ነው።